ሰላምና ጤና ለእናንተ ይሁን የተወደዳችሁ ቤተሰቦች፣ ዶክተር አማኑኤል ነኝ። በዛሬው የጤና ቪዲዮ የታይሮይድ ካንሰርን እንመለከታለን። የታይሮይድ ካንሰር አንዱና ዋነኛው የታይሮይድን የጤና እክል የሆነ ችግር ነው። ማለትም ከ hyperthyroidism እና እንዲሁም ደግሞ ከ hypothyroidism ቀጥሎ ለታይሮይድ ሆርሞን ወይም ለታይሮይድ እጢ አለመስራት ዋነኛ ምክንያት የሆነው ወይም የጤና እክል የሆነው የታይሮይድ ካንሰር ነው። ታዲያም የታይሮይድ ካንሰር እንዴት ይከሰታል? ምልክቶቹ ምንድናቸው? መንስኤዎቹ፣ ተጋላጭ የሚያደርጉ ሁኔታዎችና እንዲሁም ደግሞ ሕክምናው ምን ይመስላል የሚለውን በዚህ ቪዲዮ አብራርተን ለማየት እንሞክራለን። ጠቃሚና አስተማሪ ስለሆነ እንዲሁም ደግሞ ሁላችሁ ማወቅ ያለባችሁ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድትከታተሉና share ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ ይሁንላችሁ። የታይሮይድ ካንሰር በታይሮይድ እጢ ውስጥ የሚፈጠር ካንሰር ነው። የታይሮይድ እጢ በአንገታችን ስር የሚገኝ እጢ ነው። ይህ እጢ metabolism ን፣ የሰውነታችንን ሙቀት፣ የደም ግፊትና የልብ ምታችንን የሚቆጣጠር ሆርሞን ያመነጫል። የታይሮይድ ካንሰር የ endocrine ካንሰር አይነት ሲሆን በአጠቃላይ መታከም የሚችልና መዳን የሚችል ካንሰር ነው። ካንሰር ጥሩ በሽታ ነው ባይባልም ከሌሎች የካንሰር አይነቶች ውስጥ የታይሮይድ ካንሰር በጣም ደህና የሚባል ካንሰር ነው። ሴቶች ከወንዶች ይልቅ ለታይሮይድ ካንሰር የመጋለጥ እድላቸው በ3 እጥፍ ይበልጣል። በሽታው በተለምዶ በሴቶች ላይ በ40ዎቹና በ50ዎቹ ዕድሜ ውስጥ የሚከሰት ሲሆን በወንዶች ላይ ደግሞ በ60ዎቹና በ70ዎቹ ዕድሜ ውስጥ ሊከሰት ይችላል። ካንሰሩ በልጆች ላይም ሊከሰትባቸው ይችላል። የታይሮይድ ካንሰር ካንሰሩ በተከሰተበት የሴሎች አይነት ላይ ይለያያል። ዋና ዋና የሚባሉ አራት የታይሮይድ ካንሰር አይነቶች አሉ። እነዚህም papillary፣ follicular፣ medullary እና እንዲሁም ደግሞ anaplastic ናቸው። እስቲ አንድ በአንድ እነዚህን እንመልከት። የመጀመሪያው papillary የምንለው ነው። ከሁሉም የታይሮይድ ካንሰሮች እስከ 80% የሚሆነው papillary ነው። ይህ የካንሰር አይነት ቀስ በቀስ ያድጋል። ምንም እንኳን የ papillary ታይሮይድ ካንሰር ብዙውን ጊዜ በአንገት ውስጥ ወደሚገኙት lymph node ኦች ቢሰራጭም በሽታው በሕክምና ለውጥ ይሰጣል። የ papillary ታይሮይድ ካንሰር በጣም ሊታከም የሚችል ሲሆን ለሞት የሚዳርግ አይደለም። ሁለተኛው ደግሞ follicular ካንሰር ነው። Follicular ታይሮይድ ካንሰር እስከ 15% የሚሆነውን የታይሮይድ ካንሰር ይይዛል። ይህ ካንሰር ወደ አጥንቶቻችንና እንደ ሳምባ ወዳሉ አካል ክፍሎቻችን የመሰራጨት እድሉ ከፍተኛ ነው። ይህ ካንሰር metastatic ካንሰር ወይም ደግሞ የሚዛመት ካንሰር ነው። ስለዚህም ለማከም በጣም ከባድ ነው። ሶስተኛው medullary የምንለው ነው። 2% የሚሆነው የታይሮይድ ካንሰር አይነቶች medullary ናቸው። በሽታው በዘር የሚተላለፍ አይነት ሲሆን በ genetic mutation ይከሰታል። አራተኛው ደግሞ anaplastic የምንለው የታይሮይድ ካንሰር ነው። ይህ ኃይለኛው የታይሮይድ ካንሰር ሲሆን ለማከም በጣም አስቸጋሪው የካንሰር አይነት ነው። በፍጥነት ሊያድግና ብዙ ጊዜ ወደ ህብረ ሕዋሳትና ሌሎች የሰውነት ክፍሎች ሊሰራጭ ይችላል። ይህ ያልተለመደ የካንሰር አይነት 2% የሚሆነውን የታይሮይድ ካንሰር ይይዛል። በአንገታችሁ ስር አንዳንድ እብጠቶች ሊታያችሁ ይችላል። እነዚህ የታይሮይድ nodules ይባላሉ። ነገር ግን መጨነቅ የለባችሁም፣ ምክንያቱም ሁሉም nodule ኦች ካንሰር አይደሉምና። ስለዚህ ሌሎች የታይሮይድ ካንሰር ምልክቶችም ይኖራሉ። ለምሳሌ ለመተንፈስ ወይም ደግሞ ለመዋጥ መቸገር፣ የድምፅ መቀነስ፣ መጎርነን፣ በአንገት ስር የሚታዩ እብጠቶች ይኖራሉ። የታይሮይድ ካንሰሩ ወደ ሌሎች የሰውነት ክፍሎች ሲዛመት ወይም ደግሞ metastasized ሲያደርግ ግን የሚከሰቱ ሌሎች ምልክቶች ይኖራሉ። ካንሰር ወደ ሌሎች የሰውነት ክፍሎች ተዛመተ ማለት metastasize አደረገ እንላለን። ታዲያ በዚህ ጊዜ የሚከሰቱ ምልክቶች ይኖራሉ። ለምሳሌ ድካም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽና ማስመለስ እንዲሁም ደግሞ ያልተጠበቀ የክብደት መቀነስ ናቸው። እነዚህ በአጠቃላይ የታይሮይድ ካንሰር ዋና ዋና የሚባሉ ምልክቶች ናቸው ማለት ነው። ሴሎች እንዴት ወደ ካንሰር እንደሚቀየሩ ግልጽ ነገር የለም። ሆኖም እንደ ለጨረር ሕክምና መጋለጥ፣ የአዮዲን እጥረት እናም የጂኖች መዛባት ያሉ አንዳንድ ምክንያቶች ለታይሮይድ ካንሰር ተጋላጭ ያደርጋሉ። ከዚህም ባሻገር ግን ሌሎች ምክንያቶችም አሉ። ለምሳሌ የታይሮይድ እጢ መጨመር፣ እንቅርት ማለት ነው። የታይሮይድ በሽታ ወይም ደግሞ የታይሮይድ ካንሰር በዘር ወይም ደግሞ በቤተሰብ የሚኖር ከሆነ፣ የታይሮይድ ኢንፌክሽን፣ የ endocrine በሽታዎችን የሚያስከትሉ የጂን mutation ኖች ወይም ደግሞ ለውጦች፣ የአዮዲን እጥረት፣ ከመጠን ያለፈ ውፍረት፣ በተለይም ደግሞ በልጅነት ጊዜ ለጭንቅላትና ለአንገት ካንሰር የጨረር ህክምና ማድረግ ለታይሮይድ ካንሰር የበለጠ ተጋላጭ ያደርጋል። ወደ ህክምናው ስንመጣ የታይሮይድ ካንሰር ህክምናው እንደ እጢው መጠንና እንዲሁም ደግሞ ካንሰሩ እንደተስፋፋበት ሁኔታ ይወሰናል። ታዲያም የሚደረጉ የተለያዩ ህክምናዎች አሉ። ያው ካንሰር ስለሆነ በአብዛኛው የሚደረገው ህክምና ለካንሰር የሚደረግ ህክምና ነው። የመጀመሪያው ቀዶ ጥገና ነው። ቀዶ ጥገና ለታይሮይድ ካንሰር በጣም የተለመደ ህክምና ነው። እንደ እብጠቱ መጠንና እንዳለበት ቦታ ላይ በመመስረት ሐኪሙ የታይሮይድ እጢውን በከፊል ወይም ደግሞ ሙሉ ለሙሉ ሊያስወግደው ወይም ሊያስወጣው ይችላል። ይህ thyroidectomy ይባላል። ቀዶ ጥገና ሐኪሙ በአቅራቢያ ያሉትን የካንሰር ህዋሳት የተስፋፋባቸውንም lymph node ኦች የሚያስወግዳቸው ይሆናል ማለት ነው። በጣም የተለመደው ለታይሮይድ ካንሰር የሚደረገው ህክምና ዋነኛው ቀዶ ጥገና ነው። በሁለተኛ ደግሞ radio iodine therapy ይደረጋል። በ radio iodine ህክምና ከፍተኛ መጠን ያለው radioactive iodine የያዘ ኪኒን ወይም ደግሞ ፈሳሽ ትወስዳላችሁ። ራዲዮ አዮዲኑ የታመመውን የታይሮይድ እጢና የካንሰር ህዋሳቱን በማኮማተር ይቀንሳቸዋል። ይህ ህክምና በጣም አስተማማኝ ነው። የታይሮይድ እጢው ሁሉንም ራዲዮ አዮዲኑን የሚመጠው ሲሆን የተቀረው የሰውነታችሁ ክፍል ለጨረሩ ተጋላጭነት የለውም። በሶስተኛ የሚደረገው ህክምና ደግሞ radiation therapy ነው፣ የጨረር ህክምና ማለት ነው። ጨረር የካንሰር ህዋሳትን ይገላል፣ እንዲሁም ደግሞ እድገታቸውን ያቆማል። በዚህ ህክምና ውጫዊ ጨረር በቀጥታ ወደ እጢው ኃይለኛ ጨረሮችን ለማድረስ ማሽንን ይጠቀማል ማለት ነው። ስለዚህ በጨረር እጢዎቹን ወይም ደግሞ ካንሰሮቹን የሚገድል ህክምና ነው ማለት ነው። አራተኛው ያው ሁላችሁ የምታውቁት ለካንሰር የሚደረገው ህክምና ምንድን ነው? ኬሞቴራፒ ነው። በደም ስር ወይም ደግሞ በአፍ የሚወሰድ ኬሞቴራፒ መድኃኒቶች የካንሰር ህዋሳትን ይገላሉ፣ እናም የካንሰር እድገትን ያቆማሉ። የታይሮይድ ካንሰር ያለባቸው በጣም ጥቂት ሰዎች ኬሞቴራፒ ያስፈልጋቸዋል። በአምስተኛ ደግሞ የሆርሞን therapy ህክምና ይደረጋል። ይህ ህክምና ካንሰር እንዲሰራጭ ወይም ደግሞ እንዲፈጠር የሚያደርጉ ሆርሞኖችን የሚያግድ ህክምና ነው። የታይሮይድ ካንሰር metastasize ካደረገ ወደ ሌሎች የሰውነት ክፍሎች ማለትም እንደ ጉበት፣ ሳምባ ወይም ደግሞ ወደ አጥንቶቻችን ሊሰራጭ ይችላል። መጀመሪያው ደረጃ ላይ መድረስና መታከም ስርጭቱን ለመግታት ይረዳል። የታይሮይድ ካንሰር ከህክምና በኋላም ግን ሊመለስ ይችላል። የታይሮይድ ካንሰር ቀስ በቀስ ስለሚያድግና ቀርፋፋ ስለሆነ ለመመለስ እስከ 20 ዓመታት ሊወስድበት ይችላል። 30% የሚደርሰው የታይሮይድ ካንሰር አይነቶች በድጋሜ የመመለስ እድል ይኖራቸዋል። ከታይሮይድ ቀዶ ጥገና ወይም ደግሞ ህክምና በኋላ ሰውነታችን ለመስራት የታይሮይድ ሆርሞኖች ያስፈልጉታል። ስለዚህም ቀሪውን ህይወታችሁን በቋሚነት የታይሮይድ ሆርሞን መውሰድ ያስፈልጋችኋል ማለት ነው። እንደ levothyroxine ያሉ መድኃኒቶች በቋሚነት የምትወስዱ ይሆናል ቀዶ ጥገና ካደረጋችሁ ወይም ደግሞ በቀዶ ጥገና የታይሮይድ እጢው ከተወገደላችሁ ማለት ነው። ነገር ግን ማወቅ ያለባችሁ ይህ እጢ ማለትም የታይሮይድ ካንሰር በድጋሚ የመመለስ እድል ሊኖረው ይችላል፣ ምንም ያህል የሚቆይ ቢሆንም ማለት ነው። የታይሮይድ ካንሰር እርጉዝ በሆኑ ሴቶች ላይ ከሚከሰተው የካንሰር አይነቶች ውስጥ ሁለተኛው ካንሰር ነው፣ ከጡት ካንሰር ቀጥሎ ማለት ነው። በግምት 10% የሚሆኑት የታይሮይድ ካንሰሮች በእርግዝና ወቅት ወይም ደግሞ ከወሊድ በኋላ የመጀመሪያ ዓመት ውስጥ ይከሰታሉ። በእርግዝና ወቅት የሆርሞን መጠን መለዋወጥ ካንሰሩን እንደሚያመጣ ጥናቶች ያረጋግጣሉ። በእርግዝና ወቅት የታይሮይድ ካንሰር ከተከሰተባችሁ እንደ ካንሰሩ አይነትና ክብደት ሐኪሙ ልጃችሁን እስክትወልዱ ድረስ ሕክምናውን ሊያዘገይላችሁ ይችላል። መጠበቅ ካልተቻለ ደግሞ ቀዶ ጥገና ይደረግላችኋል። ነፍሰ ጡር ሆናችሁ ወይም ደግሞ ጡት እያጠባችሁ ከሆነ ግን radioactive ምርመራ ወይም ደግሞ ሕክምና አይደረግላችሁም። የጨረር ሕክምና ማለት ነው። ስለዚህ ለማጠቃለል ያክል አብዛኞቹ የታይሮይድ ካንሰሮች በሕክምና ይድናሉ። በተለይ ደግሞ papillary የሚባሉትና follicular የሚባሉት በሕክምና ለውጥ የሚሰጡ ወይም ደግሞ የሚድኑ ናቸው። ካንሰር ጥሩ በሽታ ነው ባይባልም ቅድም እንዳልኳችሁ የታይሮይድ ካንሰር ከሌሎች የካንሰር በሽታዎች በጣም የተሻለ ነው። ለምን? በጣም ረጅም ዓመት ስለሚወስድበት እንዲሁም ደግሞ ካንሰሩ ስርጭት ለመጀመር የሚቆይ በመሆኑ ነው። ስለዚህ ቶሎ ምልክቶቹን አውቃችሁ ሕክምና የምታደርጉ ከሆነ፣ በጊዜውኑ ሕክምና ካደረጋችሁ፣ በተለይ በተለይ ደግሞ ወደ ተለያዩ lymph node ኦችና የአካል ክፍሎቻችሁ ሳይሰራጭ ከደረሳችሁበት በቶሎ የሚድን በሽታ ነው ማለት ነው። ስለዚህ ለታይሮይድ ካንሰር ብቸኛውና ጥሩ መፍትሄው በቀዶ ጥገና ማስወጣት ነው። ስለዚህም የህመሙ ምልክቶች በሚታዩበት ጊዜ በቶሎ ወደ ጤና ተቋም በመሄድ ምርመራ ማድረግ ይጠበቅባችኋል ማለት ነው።
ከደረሳችሁበት የሚድን ወይም ደግሞ የሚድንላችሁ በሕክምና የሚድን በሽታ ነው ማለት ነው። አጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። ከሶስቱ የታይሮይድ እክል ማለትም የታይሮይድ ጤናን ከሚጎዱ በሽታዎች መካከል ሶስተኛውን ዛሬ አቅርቤላችኋለሁ። ይህ ምንድነው? የታይሮይድ ካንሰር ነው። ከዚህ በፊት hyperthyroidism እና እንዲሁም ደግሞ hypothyroidism ን ሰርቼላችሁ ነበር። ሁለቱንም ቪዲዮዎች ከዚህ ጋር አያይዛችሁ ብትመለከቱት በጣም የተሻለ ነው። ስለዚህ እነዚህን ቪዲዮዎች share እያደረጋችሁ ሌሎችም እንዲማሩበት አድርጉ። እኔ በዚያ በቃው። በቀጣይ ደግሞ በሌላ አስተማሪ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ያቆየን። መልካም ጊዜ። ቻው።